ኢትዮጵያ በዕርፈ መስቀል።
በእንተ ደብረ ሊባኖስ እምአፈ ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ።
ተወዳጅ በሰማይ የተረማመደ በጽድቅ አደባባይ አረሳት።
ሞአ አንበሳ ዘእምነገደ ይሁዳ ቀዳማዊ ኃይለ ሥላሴ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ። ለኢትዮጵያዊ ጻድቅ ለአቡነ ተክለ ሃይማኖት በዚህ በደብረ ሊባኖስ ገዳም አጽማቸው ባረፈበት ስፍራ ላይ የቤተ ክርስቲያናቸውን ሕንጻ እጅግ ከፍ ባለ በዘመናዊ አሰራር ለማሰራት ስላሰብንና ወደዚህ ሐሳብ የእግዚአብሔር ፈቃድ ስለመራን በኢትዮጵያ የንጉሠ ነገሥት ዙፋን ተቀምጠን በነገስንበት በ30ኛው ዓመት ዛሬ ግንቦት 24 ቀን 1952 ዓመተ ምህረት በዕለተ ረቡዕ ይህን የቤተ ክርስቲያን ሕንጻ መሰረትን።
አስቦቱ ለወንጌል ተዋጋች ንጽሕት ሕይወቱ።
አቡነ ተክለ ሃይማኖት በ1197 ዓመተ ምህረት አንስቶ እስከ 1296 ዓመተ ምህረት የነበሩ ኢትዮጵያዊ ጻድቅ ናቸው። የዕድሜ ዘመናቸው 99 ዓመት ከ8 ወር ሲሆን 22ቱ ዓመት በአባትና በእናታቸው ቤት ያደጉበት ዘመን ነው። ከዚያም በኋላ 48ቱ ዓመት እና 8ቱ ወር በሐዋርያነት ተግባር በምድረ ከተታ፣ በዊፋት፣ በወላሞ ዳሞት፣ በምድረ አማሃራ፣ በሐይቅና በደብረ ዳሞ ገዳም እየተዘዋወሩ በመስበክና እንዲሁ ገዳማተ ትግሬንና ኢየሩሳሌምን በመጎብኘት ሥራ የሰሩበት ዘመን ነው።
እግዚአብሔር እናቱ ማኅፀነ ብሩክ ወለደች ኮከብን ሲኦልን የሚያውክ።
በዚሁ ጊዜ ውስጥ በደብረ ሊባኖስ ገዳም ታቦተ ማርያምን ተክለው የመናንያን መነኮሳትን ማኅበር አቋቁመዋል። የኢትዮጵያ ንጉሠ ነገሥት አጼ ይኩኖ አምላክ እጨጌ በሚል ማዕረግ ስም ለመጀመሪያ ጊዜ ያከበሯቸው በዚህ ጊዜ ነው።
እግዚአብሔር ሰው ነው ተወዳጅ በሰማይ።
አቡነ ተክለ ሃይማኖት ከሕይወት ዘመናቸው 29ኙን ዓመት በደብረ ሊባኖስ ገዳም ውስጥ ደብረ አስቦ በሚባል ዋሻ በተባሕትዎ ፈጽመውታል። በዚህም ጊዜ ውስጥ ያደረጉት ገድልና ትሩፋት፣ ያሳዩት ትዕምርትና ተአምራት ቅዱስነታቸውን አስረድቷል። በጾምና በጸሎት በቀዊምና በስግደት መንፈሳዊውን ተጋድሎ ከፈጸሙ በኋላ ነሐሴ 24 ቀን 1296 ዓመተ ምህረት አርፈው በዚያው በደብረ አስቦ ዋሻ ተቀብረዋል።
በዕርፈ መስቀል አባ ተክለ ሃይማኖት ሰባኪ ወንጌል።
ከዕረፍታቸው በኋላ የኢትዮጵያ ቤተ ክርስቲያን ጉባኤ ገድላቸውንና ትሩፋታቸውን በመመልከት የቅዱስነት ማዕረግ ሰጣቸው። ስለዚህም በስማቸው ታቦት ተቀረጸ፣ ቤተ ክርስቲያን ታነጸ። ለመጀመሪያ ጊዜ በአቡነ ተክለ ሃይማኖት ስም የተመረቀውን ቤተ ክርስቲያን ያሳነጹት የኢትዮጵያ ንጉሠ ነገሥት አጼ ይስሐቅ ነበሩ። ይኸውም ሕንጻ ያለ አንድም ምክንያት ስለፈረሰ መንፈስ ቅዱስ ለመነኮሳቱ ገልጾ ያሳያቸውን ምልክት መሠረት በማድረግ ሌላ አዲስ ሕንፃ የገዳሙ መናንያን መነኮሳት ሰርተው በ7 ዓመት ፈጽመውታል። ይኸውም ሕንፃ ብዙ ጊዜ ከቆየ በኋላ ስለፈረሰ በየጊዜው ከነበሩት ነገስታት አጼ ልብነ ድንግልና አጼ ገላውዴዎስ በመስፍነ ሸዋ መርዕድ አዝማች ወሰን ሰገድ በየዘመናቸው የደብረ ሊባኖስን ቤተ ክርስቲያን አሰርተው ነበር። ዳሩ ግን በመጀመሪያ የተቀመጠው ሕንፃ በግራኝ ወረራ ስለተቃጠለና ስለፈረሰ፣ የኋለኞቹ ደግሞ በጠላት እጅ ስለተቃጠሉና ስለፈረሱ ታቦቱ በደብረ አስቦ ዋሻ አንዳንድ ጊዜም ከግድግዳ በተሰራ መቃኞ እየሆነ ሲቀደስበት ቆይቷል።
በዕርፈ መስቀል አባ ተክለ ሃይማኖት ሰባኪ ወንጌል።
በ1891 ዓመተ ምህረት አጼ ዮሐንስ አንድ ትልቅ ቤተ ክርስቲያን በጭቃ ግንብ አሳንጸው ነበር። በእርሱም እየተቀደሰበት 30 ዓመት ከቆየ በኋላ መፍረስ ስለጀመረ ዳግማዊ አጼ ምኒልክ እርሱን አስፈርሰው በ1899 ዓመተ ምህረት በህዳር ወር ከቀድሞ የተሻለ ቤተ ክርስቲያን አሳንጸዋል። ይኸውም ሕንፃ እስከ ዛሬ ድረስ 53 ዓመት የቆየውና ሲቀደስበት የኖረው ነው። አሁንም ይህ ዳግማዊ ምኒልክ ሕንፃ ስለተሰነጠቀና አሁንም ይህ የዳግማዊ ምኒልክ ሕንፃ ስለተሰነጠቀና መፍረስ ስለጀመረ ለስማችን መታሰቢያ ለነፍሳችንም መጠቀሚያ እንዲሆነን አስበን የቀድሞው ፈርሶ በዚያው አጽማቸው ባረፈበት ስፍራ ላይ እጅግ ከፍ ያለና በዘመናዊ አሰራር በኖራና በሲሚንቶ በእብነ በረድና በግራኒት ጥርብ ድንጋይ እንዲታነጽ አደረግን። ለሕንፃው አጠቃላይ ስራው 1,600,000 የኢትዮጵያ ብር ሰጠን። የቅዱሳን አምላክ እግዚአብሔር ለጻድቁ የሰጠውን ቃል ኪዳን እንዳያስቀርብንና ድካማችንን እንዲባርክልን እንለምነዋለን። ግንቦት 24 ቀን 1992 1952 ዓመተ ምህረት።